እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ነው የሚለው። እንደ የሚለው ምሳሌ እንዳለን፣ አብነት እንዳለን፣ ልክ እንዳለን የሚያስረዳ ነው። ምሳሌያችንና አብነታችን ደግሞ ማን ነው ካልን መድኃኔ ዓለም ኢየሱስ ክርስቶስ ነው። እሱ የመንፈሳዊነት ርቀት መለኪያ ነው። ልጅነት ምንድነው ካልን ልጅነት የመጀመሪያው የህብረት ውጤት ነው። ሴትና ወንድ ህብረት ሲያደርጉ ልጅ ይወለዳል። ወይም እኛ የምንለው ነገር አለ። የወንድ ዘርና የሴት እንቁላል ህብረት ሲፈጥሩ ልጅ ይፈጠራል እንላለን። ትክክል ነው። ልጅነት የህብረት ውጤት ነው። ወደ መንፈሳዊ ዓለምም ስንመጣ የእግዚአብሔር ልጆች የምንሆነው የቃሉ ዘርና መንፈሱ ህብረት ሲያደርጉ ነው ወገኖች። በጥምቀት እንኳን ልጅነትን የምናገኘው ይሄ ህብረት ስላለ ነው። ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው፣ ህብረት ማድረግ ነው። ህብረቱ ምንን ይወልዳል ማለት ነው? ልጅነትን ይወልዳል ወገኖች። ስለዚህ ልጅነት የመጀመሪያው ምንድነው ካልን የህብረት ውጤት ነው። ያም ብቻም አይደለም፣ ልጅነት ትልቅ ማሰሪያ ነው። የልጅነትን ማሰሪያ በፈቃዳችን በእኛ በራሳችን ፍላጎት መቁረጥ አንችልም። የማይቆረጥ ገመድ ነው የልጅነት ማሰሪያ። አዎ ከዛሬ ጀምሮ ጓደኝነታችን ወዳጅነታችን አከተመ ማለት እንችላለን። ከዛሬ ጀምሮ አባትነትህና ልጅነቴ አከተመ ማለት ግን አንችልም ወገኖች። ምክንያቱም የልጅነት መሰረቱ ፍላጎት አይደለም። የልጅነት መሰረቱ ተፈጥሮ ነው። ተፈጥሮ። አዎ እግዚአብሔርንም እንዲህ ማለት አንችልም ወገኖቼ። ከዛሬ ጀምሮ ከእግዚአብሔር ጋር ያለኝ ህብረት አከተመ ማለት አንችልም ወገኖች። ትልቅ ማሰሪያ ነው ልጅነት። ያም ብቻም አይደለም፣ ጥልቅ ፍቅር አለው ልጅነት። አዎ ብንዘልቅ ብንዘልቅ ብንወርድ ብንወርድ መሰረቱን የማናገኘው የልጅነት ፍቅር ነው ወገኖች፣ አናገኘውም። በእርግጥ እውነቱን ስናየው ልጆች እኮ አድካሚ ናቸው። ብዙ ነገራችንን ያሳጡናል፣ ብዙ ነገራችንን እንከስራለን ወገኖች። ይሄ ነገር ሲባል ግን አንዳንድ እናቶች ሊከፋቸው ይችላል። ምክንያቱም ለልጃቸው ልዩ ፍቅር ስላላቸው፣ ያ ለልጃቸው ያላቸው ፍቅር ደግሞ ድካማቸውን ያጡትን ነገር ሁሉ የሚከድን ነው። ኪሳራቸውን ሁሉ እንዳይቆጥሩ የሚያደርግ ነው ወገኖች። አዎ ልጅነት በነፃ የመወደድ ትርፍ ነው። የእግዚአብሔር ልጆችም የሆንነው በነፃ ተወደን ነው። ያም ብቻም አይደለም፣ ልጅነት የቤተሰብና የዓለም አባል የምንሆንበት ነው። አንድ ልጅ በተወለደበት ቅጽበት መጀመሪያ ለተወለደበት ቤተሰብ ምን ይሆናል? አባል ይሆናል። ለተወለደበት ሀገር ደግሞ ምን ይሆናል? ዜጋ ይሆናል። አዎ እንዲሁ በመንፈሳዊው ሕይወት አንድ ሰው ከእግዚአብሔር ሲወለድ በተወለደበት አጥቢያ ቤተክርስቲያን ምን ይሆናል? መጀመሪያ አባል ይሆናል። ቀጥሎ በዓለም አቀፋዊቷ ቤተክርስቲያን ደግሞ ምን ይሆናል? አባል ይሆናል። ወገኖች ይህንን ሀብት የምናገኝበት ነው ልጅነት። ልጅነት የእምነት ኑሮ ነው። ልጆችን ካያቸው ከቤተሰቦቻቸው ጋር የሚኖሩት በእምነት ነው። የወላጆቻቸው ማጣት፣ የወላጆቻቸው ችግርና ድህነት ለነሱ አይታሰብም፣ አይታይም። ወላጆቻቸው ሁሉን ማድረግ እንደሚችሉ ነው የሚያምኑት። በባዶ ካዝና የሚያዙት ነገር ይበዛል። አምጡልኝ የሚሉት ነገር ይበዛል። እንደውም አንዳንድ ልጆች አባታቸውን አውሮፕላን ግዛልን የሚሉ እኮ አሉ። ያ አባት ግን እንኳን አውሮፕላን ከዛም ያነሰ በጣም ትንሹን ነገር መግዛት የማይችል ሊሆን ይችላል ወገኖች። ለልጆች ግን ወላጆች ሁሉን ማድረግ የሚችሉ ናቸው። እግዚአብሔርም ከኛ የሚፈልገው ይህንን እምነት ነው። እንደ ሕፃናት ካልሆናችሁ የተባለው እኮ ለዚህ ነው ወገኖች። የኔ አባት እግዚአብሔር ሁሉን ይችላል፣ የኔ አባት እግዚአብሔር ሁሉን መለወጥና መቀየር ይችላል እንድንል ነው ወገኖች።
አዎ፣ መባረካችን የሚመጣው እንደ ሕፃናት ለእግዚአብሔር ስንታዘዝ ስንኖር ነው። ስለዚህ ልጅነት የእምነት ኑሮ ነው። ያም ብቻም አይደለም፣ ታዛዥነት ነው። የተወደዱ ልጆች የሚታዘዙ ናቸው። ገና ከአፋችሁ ቃል ስታንደረድሩ አቤት ብለው የሚታዘዙ፣ ምን ላድርግ ብለው ለመታዘዝ ዝግጁ የሆኑ ናቸው የተወደዱ ልጆች ወገኖች። እንዲህ አይነት ልጆች ብዙ አይገኙም። ከሺህ አንድ እንኳን አይገኙም። ከተገኙ ግን እረፍት ናቸው። የልብን የሚያውቁ ናቸው የተወደዱ ልጆች። ታዛዦች ስለሆኑ በእድሜያቸው ትንሽ ቢሆኑ እንኳን አባቴ እናቴ እያለን ነው የምንጠራቸው። ያም ብቻም አይደለም፣ እኔ አውቃለሁ የማይሉ ናቸው። ዛሬ በትልቁ እንደ ችግር የሚጠቀሰው ምንድን ነው? እኔ አውቃለሁ ባይነት ነው አይደል? ዓለምን ወደ ቀውጢ ስርዓት ውስጥ የሚከታት እኔ አውቃለሁ ባይነት ነው ወገኖች። ዛሬ ብዙ ሰው እውቀትን እንደው ጉግል ላይ ፈልጎ ማግኘት የሚችል ይመስለዋል አይደለ? እውቀት ግን ስርዓት አለው። እውቀት ግን ጊዜ ሰጥተን የምናደላድለው ነገር ነው ወገኖች። እኔ አውቃለሁ ማለት መደንቆር ነው። ባወቃችሁ ቁጥር እንደውም ብዙ ማወቅ ያለባችሁ ነገር እንዳለ ነው የምትረዱት። ይሄ ነው የፍልስፍናውም ጥግ የእውቀቱም ርቀት መለኪያው ጥጉ ይኸው ነው ወገኖቼ። ባወቅን ቁጥር ብዙ ልናውቃቸው የሚገቡ ነገሮች እንዳሉ ነው የሚገባ ወገኖቼ። እንዴ የመጽሐፉ ትንቢት ብቻ እኮ አይደለም፣ የቃልም ትንቢት እኮ እየተፈጸመብን ነው። የስምንተኛው ሺህ ልጆች በወላጆቻቸው ፊት ቀድመው ይናገራሉ፣ እኔ አውቃለሁ ይላሉ የሚል ትንቢት ነበረ። በትክክል ይሄ ነገር ዛሬ ላይ እየተፈጸመ ነው ወገኖች። ስለዚህ በስርዓት ጊዜ ሰጥተን እውቀት ልናደላድል ይገባል። ወደ ክፍሉ ስንገባ ምንድነው የሚለው? ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ነው የሚለው። ልብ አድርጉ፣ እግዚአብሔርን መከተልና እግዚአብሔርን ማስከተል ይለያያል። የተወደዱ ልጆች እግዚአብሔርን ነው የሚከተሉት። በኑሯቸው፣ በሐሳባቸው፣ በእያንዳንዱ እንቅስቃሴያቸው ከፊት የሚያደርጉት የሚከተሉት እግዚአብሔርን ነው። ሕፃናትን ካያችሁ እዚህ ቦታ እንሄዳለን ገና ስትሏቸው በቃ ፍንድቅ ይላሉ፣ ደስ ይሰኛሉ፣ ለመውጣት ይቸኩላሉ። ግን የት ነው የምንሄደው ብለው ዝርዝር ማብራሪያ አይጠይቁም። ምክንያቱም ወላጆቻቸው የሚሄዱበት ስፍራ ለእነርሱ መልካም እንደሆነ ጥሩ እንደሆነ ያምናሉ። ስለዚህ ያለምንም ማብራሪያ ይከተሏቸዋል። ይሄ የዋህነታቸውም አልጎዳቸውም። ወገኖቼ እግዚአብሔርም የሚፈልገው ይህንን ነው። ለምን ሳንል ዝርዝር ማብራሪያ ሳንጠይቀው እንድንከተለው ነው የሚፈልገው። አዎ የሰው ልጅ ዝርዝር ማብራሪያ ሊጠየቅ ይችላል፣ እግዚአብሔር ግን አይጠየቅም። እሱ ያየልን ስፍራ ሁሉ እጅግ መልካም ነው ወገኖች። አብርሃምን አታስታውሱም? አብርሃምን ከወገኖች ከዘመዶች ተለይተ እኔ ወደማሳይ ምድር ውጣ ነው ያለው። አብርሃም ወዳየው ምድር አይደለም፣ እግዚአብሔር ወዳየው ምድር ውጣ ነው የተባለው። ስለዚህ አብርሃም ወገኖቹን ዘመዶቹን ትቶ 75 ዓመት የኖረባትን ካራንን ትቶ ወደ ተስፋይቷ አገር ወደ ከነዓን ሄደ። ወገኖች ማንን ተከትሎ? እግዚአብሔርን ተከትሎ። በጡረታው ዕድሜ እግዚአብሔር አዲስ ስራ ሰጠው። ይሄን ያደረገ እግዚአብሔር ነው፣ ስሙ የተመሰገነ ይሁን በእውነት። ስለዚህ ሁልጊዜ የኛ ድርሻ እግዚአብሔርን መከተል ነው። መዝሙረ ዳዊት መዝሙር 22 ቁጥር 1 ላይም ዳዊት ምንድን ነው ያለው? እግዚአብሔር እረኛዬ ነው። እግዚአብሔርን እረኛዬ ሲለው ምን ማለቱ ነው? እግዚአብሔርን እከተለዋለሁ ማለት እኮ ነው። ምክንያቱም በእስራኤላውያን ልማድ እረኛ ምንጊዜም የሚሄደው ከፊት ነው። በጎቹ ደግሞ የእረኛውን ድምፅ እየሰሙ ከኋላ ይከተሉታል። ስለዚህ በሕይወቴ ዘመን ሁሉ እግዚአብሔርን እከተላለሁ ሲል ነው ዳዊት እግዚአብሔር እረኛዬ ነው ያለው። ቁጥር 6 ላይ ግን ምን ይላል? ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል ይላል። አያችሁ፣ የዳዊት ድርሻ እግዚአብሔርን መከተል ነው። የቸርነትና የምሕረት ድርሻ ደግሞ ማንን መከተል ነው? ዳዊትን መከተል ነው። እግዚአብሔርን ስንከተል ቸርነቱ ይከተለናል። እግዚአብሔርን ስንከተል ምሕረቱ ይከተለናል፣ ጸጋው ይከተለናል፣ ታምራቱ ይከተለናል። በስሜ የሚያምኑ እነዚህ ምልክቶች ይከተሏቸዋል ተብሎ እኮ ነው የተጻፈው። ዛሬ ችግሩ አድራሻ ተለዋውጠናል። እኛ እግዚአብሔርን ሳይሆን ታምርን ነው የምንከተለው፣ ቸርነትና ምሕረትን የምንከተለው ወገኖች። ሁለት የሚፈላለጉ ሰዎች ደግሞ አንዱ ተረጋግቶ በአንድ ስፍራ ካልተቀመጠ አይገናኙም። ውሻ ጭራውን ለመንከስ እንደሚሽከረከር ሲሽከረከሩ ነው የሚኖሩት ወገኖች። ስለዚህ የኛ ድርሻ ምንጊዜ ማንን መከተል ነው? እግዚአብሔርን መከተል ነው። የተወደዱ ልጆች እግዚአብሔርን የሚከተሉ ናቸው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሆኖ ነው የሚለው። ሌላው የተወደዱ ልጆች የክርስቶስ ፍቅር የገባቸው ናቸው። እዛው ቁጥር 2 ላይ ነው የሚናገረው። ቁጥር 2 ላይ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ክርስቶስ የወደደን በቃል ብቻ አይደለም። ክርስቶስ የወደደን በነፍሱ በሕይወቱም ጭምር ነው። ነፍሱን አሳልፎ እስኪሰጥ ድረስ መልኩን አርግፎ ደሙን አፍስሶ ስጋውን ቆርሶ የማይሞተው ሙቶ ነው ፍቅሩን የገለጠልን ወገኖቼ። ሲጀመር እርሱ ከሰማይ የወረደው የእውቀት ብርሃንን ለመግለጥ ብቻ አይደለም፣ ሰዎችን ወደ ተሻለ አስተሳሰብ ከፍ ለማድረግም አይደለም። እሱ ወደዚች ምድር የመጣው መስዋዕት ሆኖ ሊያድነን ነው። በእውነት ይህ ፍቅር ያልገባው ልብ እንግዲህ ምን ሊባል ይችላል? ጉደኛ ልብ ከማለት ውጭ። ያው ከሰዎች ጋር ያለን ግንኙነት እንዲቀጥል እንኳን የሚያደርገው መስፈርቱ ክርስቶስ ነው ወገኖች፣ ክርስቶስ ነው። እኔን የወደደ ከአንገት ልጄን የወደደ ከአንጀት ይባላል። ይህንን ወደኛ ህይወት ብናመጣው እኔን የወደደ ከአንገት ጌታዬን የወደደ ከአንጀት ማለት እንችላለን። ምክንያቱም ሰው የሚታየው በሰው አይደለም፣ ሰው የሚታየው በእግዚአብሔር ነው። እኛን የሚወዱ ክርስቶስን ሊጠሉ ይችላሉ። ክርስቶስን የሚወዱ ግን እኛን ይወዳሉ። ወገኖቼ መተያያው እሱ ነው፣ መቀራረቢያው እሱ ነው። ዛሬ ለዚህ ጌታ ልባችን እምቢ ማለቱ በእውነት ያሳዝናል። ልባችን እኮ በቀላሉ ለገንዘብ ፍቅር ይሸነፋል፣ ለዝና ፍቅር ይሸነፋል፣ ለሴትና ለወንድ ፍቅር ይሸነፋል። ለዓለም ጌታ ለመድኃኔ ዓለም ለክርስቶስ ግን ልባችን አለመሸነፉ እምቢ ማለቱ በእውነት ይገርማል ወገኖች። አያሳብድም እንጂ ቢያሳብድ ኑሮ ለእርሱ ፍቅር ነበር ማበድ። ጨርቅ አያስጥልም እንጂ ጨርቅ ቢያስጥል ኑሮ ወገኖቼ ለክርስቶስ ፍቅር ነበረ። አዎ የተወደዱ ልጆች የክርስቶስ ፍቅር የገባቸው ናቸው። ያም ብቻም አይደለም፣ በፍቅር የሚኖሩ ናቸው። ክፍሉ እንደሚል ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ምን በሉ ተመላለሱ። ስለዚህ የተወደዱ ልጆች ስንሆን በፍቅር ነው የምንመላለሰው። የተወደዱ ልጆች ሊጠሉ ይችላሉ፣ የማይወደዱ ሊሆኑ ይችላሉ። እነሱ ግን ይወዳሉ፣ እነሱ ግን ያፈቅራሉ። ሊሰደዱ ይችላሉ፣ ሊተቹ ይችላሉ፣ ያልሆኑትን ስምም ሊሰጣቸው ይችላል። የነሱ የመጨረሻው የመጀመሪያው ድርጊታቸው መውደድ ብቻ ነው። እኛ ፍቅር እንደው የሚመስለን ሰዎች እኛን ሲወዱን ብቻ ነው አይደለ? ግን አይደለም። የትክክለኛ ፍቅር መገለጫው ትርጉሙ እኛ ሰዎችን መውደድ ስንችል ነው እንጂ ከሰዎች ፍቅርን ስንጠብቅ አይደለም ወገኖች። ባልንጀራህን እንደ ራስህ አድርገህ ውደድ እኮ ነው የሚለው። እኛ ይህንን ቃል የምናነበው ባልንጀሮቼ እንደ ራሳቸው አድርገው ይውደዱኝ ብለን ነው። ይህ አይደለም ወገኖች ሐሳቡ። ሰውን ሁሉ መውደድ፣ በፍቅር መመላለስ፣ ይሄ የተወደዱ ልጆች መገለጫ ነው። ክርስትና እንዲቀላችሁ ከፈለጋችሁ፣ ይሄ የምንንፏቀቅበት የክርስትና ሕይወት በደስታ እንድንሮጥበት ከፈለጋችሁ በፍቅር ተመላለሱ፣ በፍቅሬ ኑሩ ነው ያለው ጌታ። አዎ የተወደዱ ልጆች በፍቅር የሚኖሩ ናቸው። ያም ብቻም አይደለም፣ ከርኩሰት የራቁ ናቸው። ቁጥር 3 ላይ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። ካስታወሳችሁ በብሉይ ኪዳን ጊዜ ብዙ የሚያረክሱ ነገሮች ነበሩ። ለምሳሌ በድን መንካት፣ የሞተ ሰው ሬሳ መንካት ያረክስ ነበረ ሰውነትን። ዛሬም ወገኖቼ የሞተ ስራ መስራት፣ መንፈሳቸው ከሞተባቸው ሰዎች ጋር መተባበር ወገኖቼ ይህም ያረክሳል። ያም ብቻም አይደለም፣ ለምጽም ያረክስ ነበረ። ለምጽ የሚስፋፋ ነው፣ ተላላፊ በሽታ ነው፣ የሚዋረስ ነው። ስለዚህ እንደ ርኩስ ይታይ ነበረ። ዛሬም ተላላፊ የሆነው የሚዋረሰው ኃጢአት ዝሙት ነው ወገኖች። ዝሙት በሰውየው ብቻ ተወስኖ የሚቀር አይደለም፣ ረክሶ የሚያረክስ ነው። ለዛ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋው ውጪ ያደርጋል። ብትገድሉ ከስጋችሁ ውጪ ነው። ብትሳደቡ ከስጋችሁ ውጪ ነው። ብትሰርቁ ከስጋችሁ ውጪ ነው። ሰው የሚያደርገውን ኃጢአት ሁሉ ከስጋው ውጪ ያደርጋል። ዝሙትን የሚሰራ ግን በገዛ ስጋው ላይ ያምጻል። ዛሬ ብዙ ሰው የሚፈራው በሽታውን ነው እንጂ ዝሙትን አይደለም። በሽታው እንዳይዘው ግን ይጠነቀቃል። የኃጢአትን ትርጉም አለማወቅ ነው። ኃጢአት ማለት ምን ማለት ነው? ኃጢአት ማለት እኮ ቀጥተኛ ትርጉሙ ማጣት ማለት ነው። ጤናን ማጣት፣ ሰላምን ማጣት፣ እረፍትን ማጣት፣ ልጅነትን ማጣት፣ ጸጋን ማጣት ነው ወገኖቼ። ስለዚህ የተያያዙ ነገሮች ናቸው። ከፈራን አይቀር በሽታውን አይደለም ዝሙቱን ነው መፍራት ያለብን ወገኖቼ። እግዚአብሔር ይጠብቀን በእውነት። አዎ እንኳን ክርስቲያኖች በክርስትናቸው አይደለም ፈላስፋዎች እንኳን በፍልስፍናቸው የናቁት ነገር ምንድን ነው ካሉን ዝሙት ነው። አያችሁ፣ በእውቀት ስትሞሉ የንጽህና ወዳጆች ትሆናላችሁ። ሌላው የስንፍና ንግግርና ዋዛን የጠሉ ናቸው የተወደዱ ልጆች። ቁጥር 4 ላይ ነው የሚናገረው። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁኑ ምስጋና እንጂ ይላል። የስንፍና ንግግር የሰውን ሞራል የሚሰብር፣ የሚያሸማቅቅ፣ ልብን የሚያደማ መርዝ የሆነ ቃል ከቶ ከአፋችሁ አይሰማ። ወገኖቼ ከቅድስና አንዱ አንደበትን መጠበቅ ነው። አንደበቱን መጠበቅ የቻለ ሰው፣ በአንደበቱ ላይ የበላይ መሆን የቻለ ሰው በሌላው ኃጢአት ላይ የበላይ መሆን ይችላል። ምክንያቱም አንደበት ከባድ ነው ወገኖች። አዎ ይሄ ምላስ አጥንት ባይኖረው ግን አጥንትን ይሰብራል። በሀገራችን ምን ይባላል? አፍ ያለው ካፋፍ ነው፣ ላዩም ታቹም ገደል ይባላል። መቼም የሀገራችን ሰው በምሳሌ የተደራጀ ነው። አፍ ያለው ካፋፍ ነው፣ ላዩም ታቹም ገደል። አፋችንን ካያችሁት ፊቱም ገደል ነው፣ ከኋላውም ጉሮሮ ገደል ነው። በአፋፍ ላይ የሚራመድ ሰው ደግሞ ተጠንቅቆ ነው። አንደበት ያለውም ሰው መጠንቀቅ አለበት። መጽሐፉ የሚለው ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮንናለህ። ወገኖች ሰው የሚወርሰው፣ ሰው የሚይዘው፣ ሰው የሚጨብጠው የተናገረውን የንግግሩን ፍሬ ነው። የህይወትም የሞትም መውጫ አንደበት ነው። ቅዱስ ጳውሎስ እየመከረን ያለው ይሄንን የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁኑ ምስጋና እንጂ ይላል። ስለዚህ ሌላው የተወደዱ ልጆች መገለጫቸው ምንድን ነው? ምስጋና ነው። ሰዎችን በማይሆን ቃል ውስጣቸውን እያደማን ከምንናገራቸው ይልቅ ማመስገን ማመስገን ጥሩ ነው እያለ ነው ቅዱስ ጳውሎስ። ብዙ መልካም ጎን አላቸው፣ ብዙ የሚጠቅም ጎን አላቸው። ያንን እየነቀሱ እያወጡ ማመስገን።
ቅንነታቸውን ማመስገን፣ ትጋታቸውን ማመስገን፣ በጎነታቸውን ማመስገን፣ ፍቅራቸውን ማመስገን ወገኖች፣ ማመስገን ለሌላ ለተጨማሪ ስራ የሚያስርብ ነው። ሰዎችን የሚያነቃቃ ነው። የሚያመሰግን ትውልድ በሌለበት ስፍራና ጊዜ ወገኖች የሚበዙት ክፉ ሰዎች ናቸው። ለመልካም ስራ የሚነሳ የለም። ስለዚህ ካልቀናን እናመስግን። ክፉውን ንግግር ከተቃወመ በኋላ ስለ ምስጋና ነው ጳውሎስ የተናገረው። ሌላው ከጣዖት የጸዱ ናቸው የተወደዱ ልጆች። ቁጥር 5 ላይ ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ምን የለውም? ርስት የለውም። አመንዝራ፣ የሚመኝ፣ ጣዖትን የሚያመልክ ምን የለውም? በክርስቶስና በእግዚአብሔር መንግሥት ርስት የለውም ነው የሚለው ወገኖቼ። በእርግጥ ንስሐ ከገባ አንድ ሰው በየትኛውም ኃጢአት ውስጥ ቢኖር ምሕረትን ያገኛል፣ መንግስቱን መውረስ ይችላል ወገኖቼ። ግን በኃጢአቱ የሚጸና ከሆነ፣ ለኃጢአቱ ጥቅስ የሚያበጅ ከሆነ፣ logic የሚያበዛ ከሆነ፣ ምክንያት የሚደረድር ከሆነ በክርስቶስና በእግዚአብሔር መንግስት ምን የለውም? ርስት የለውም ወገኖቼ። ስለዚህ ፈጥነን ንስሐ እንግባ ነው መልእክቱ። ፈጥነን ከእግዚአብሔር ጋር እንታረቅ ነው መልእክቱ ወገኖች። የተወደዱ ልጆች ግን ከጣዖት የጸዱ ናቸው። ጣዖት የሚባለው ነገር ምንድን ነው? ጣዖት የሚባለው ይሄ እንጨት እያለዘቡ ድንጋይ እየጠረቡ የሚያመልኩት ነገር ብቻ አይደለም ወገኖች። ጣዖት ገንዘብም የኪስ ጣዖት ነው። በጣም ራስን መውደድ፣ ራስ ወዳድነትም ወገኖቼ ተንቀሳቃሽ ጣዖት ነው። ውበታችንን፣ ቁንጅናችንን፣ ስልጣናችንን፣ ዝናችንን የምናመልክ ከሆነ ወገኖች ይሄ ጣዖት ነው። ጣዖት ማለት ሕይወትም ሊኖረው ሕይወትም ላይኖረው ይችላል። ግን በእግዚአብሔር ላይ ብቻ የምንጥለው እምነት፣ ተስፋ፣ ፍቅርን የምንጥልበት ከሆነ ወገኖች ያ ነገር ጣዖት ነው። እግዚአብሔርን ተክቶ የሚቆም ነገር ሁሉ ጣዖት ነው። ዓይናችንን ከእግዚአብሔር የምናነሳበት ነገር ሁሉ፣ ዞር የምናረግበት ነገር ሁሉ ወገኖቼ ጣዖት ነው። እግዚአብሔር ደግሞ ቀናተኛ አምላክ ነው። ጣዖት መስበር ያስደስተዋል ወገኖች። ዛሬ ብዙ ሰው በውበቱ ይመካል፣ በሀብቱ ይመካል፣ በዝናው ይመካል። ወገኖቼ የማይሰበር ትምክህት ግን የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። የትኛውም ነገር አያስመካም። እውቀትም ቢሆን የዘመናት እውቀት በአንድ ቀን እብደት እንዳልነበረ ይሆናል። የዘመናት ሀብት በአንድ ቀን እሳት አደጋ ይወድማል። ስልጣኑም ቢሆን በግምገማ ይሻራል፣ ዝናውም ይረሳል። ወገኖቼ ሁሉም ከእግዚአብሔር አንጻር ስናያቸው ከንቱ ናቸው። ትምክህት እግዚአብሔር ብቻ ነው። አንዳንድ ነገሮች ካላችሁ እግዚአብሔር ከሰጣችሁ እያመሰገናችሁ ያዙት። እግዚአብሔርን እያከበራችሁ ያዙት። ምክንያቱም በጣም የተመካንበትን ነገር እግዚአብሔር ሳያበላሸው አይተወውም፣ አይተወውም። የተወደዱ ልጆች ከጣዖት የጸዱ ናቸው። ያም ብቻም አይደለም፣ በከንቱ ንግግር የማይጠፉ ናቸው። ቁጥር 6 ላይ ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣል። በማን ላይ? በማይታዘዙ እሺ በማይሉ ልጆች ላይ የእግዚአብሔር ቁጣ ይመጣል። ወገኖቼ እግዚአብሔር ይፈርዳል። ብዙ ጊዜ ብዬዋለሁ። እኛ መስማት የምንፈልገው በአብዛኛውን ስለ ፍቅሩ ብቻ ነው፣ ስለ ቸርነቱ ብቻ ነው። እግዚአብሔር ግን ይፈርዳል። በማይታዘዙ ልጆች ላይ እግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። ስለዚህ የተወደዱ ልጆች ከንቱ በሆነው እንግዳ በሆነው ትምህርት አይወሰዱም። ዛሬ ለሳምንት በገነነ ፊልም፣ ለሳምንት በገነነ ወሬ የሚመሩ እኮ አሉ። በዛ ነገር ላይ የተመሰረቱ አሉ ወገኖቼ። በየሄዱበት ስፍራ ሁሉ ሲመሰረቱ የሚኖሩ የመጣው ሁሉ የሚጋግርባቸው ብዙ ሰዎች አሉ ወገኖች። መሰረት ግን አንድ ነው። ግንባታ ደግሞ በሂደት እየቀጠለ ይመጣል። ስለዚህ የምትሰሙት ነገር ሁሉ ለመታነጽ ከሆነ፣ መሰረት ለመሆን አይደለም፣ ለመታነጽ ከሆነ ተቀበሉት። መሰረት ግን አይሆንም ወገኖች። መሰረት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። መሰረት ወልድ ዋህድ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ፣ የድንግል ማርያም ልጅ፣ መድኃኔ ዓለም ኢየሱስ ክርስቶስ ነው። ከዚህ ውጪ መሰረት የለም። አዎ፣ የተወደዱ ልጆች ከንቱ በሆነው ነገር የሚወሰዱ አይደለም።